ሰላም ውድ የምንትዋብ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ ደግሞ እንደምታዩት በጣም ቆንጆ የሆነ በጣም ቀላል የሆነ ህይወት ውስጡ ብታዩት በደንብ ቆንጆ ሆኖ የበሰለ እንደምታዩት የጮርናቄ አሰራር ይዤላችሁ መጥቻለሁ። ወይ ደግሞ የቆቆር አሰራር በጣም ትወዱታላችሁ። ከሻይ ጋር ለቁርስ በጣም አሪፍ የሆነ ነው። እንግዲህ ቤተሰብ አሁን ቀጥታ ወደ ጮርናቄ አሰራራችን ነው የምንገባ። አሁን እዚህ ጋር ንጹህ የሆነ እቃ አለኝ። ከዚህ ጋር እርሾ አለ። አንድ ማንኪያ እርሾ እጠቀማለሁ ማለት ነው። በመጀመሪያ እንደምታዩት አንድ ማንኪያ እርሾ፣ ከዛ አንድ ማንኪያ ስኳር እጠቀማለሁ። ለብ ያለ ውሃ ነው የምጠቀመው፣ እርሾ ኩፍ እንዲልልን መጀመሪያ ላይ እንደምታዩት ለብ ያለ ውሃ ነው የጨመርኩትኝ። ከዛ በዚህ መልኩ እንደዚህ እናማስለውና ለትንሽ ደቂቃ እንጠብቀዋለን ማለት ነው። እንደዚህ ለትንሽ ደቂቃ ክድን እናደርገውና እንጠብቀዋለን። እንግዲህ ቤተሰብ ሊጣችን ደርሷል። እንደምታዩት በደንብ ቆንጆ ነው፣ ኩፍ ብሎልናል። አሁን እዚህ ላይ ቀጥታ እኔ ያዘጋጀሁትን ዶቄት ነው የምጨምር፣ ፍርኖ ዶቄት። እናንተ በሚፈልጉት መጠን በሚያስፈልጋችሁ ያክል መጠቀም ትችላላችሁ። መጠናችሁን አይታችሁ እርሾም ስትጠቀሙ የምትጠቀሙትን መጠን ያክል አይታችሁ ነው። ከዛ እኔ ፍርኖ ዱቄትን ጨምሬያለሁ። እዛ ላይ እንደምታዩት አንድ ማንኪያ የሚሆን ጥቁር አዝሙድ ከዚህ ላይ ሽታ አድርጌ ቃና እንዲኖረው ቃና እንዲወጣ ጨምርበታለሁ ማለት ነው። ከዛ አሁንም አንድ ማንኪያ የሚሆን ጨው ጨምራለሁ። ጨውን ጨምራለን። እንግዲህ እንደዚህ ከጨመርን በኋላ ሁሉን ነገር በእጅ አቦካዋለሁኝ። ፈጣን ነው፣ ብዙ ሰዓት አይወስድብንም። በምንፈልገው ሰዓት በሚያምረን ሰዓት ከቤታችን በራሳችን ሰርተን ጤናማ የሆነ ዘይት ሁሉ ነገር የራሳችን ስለሚሆን በራሳችን ሰርተን የተመገብነው ይበልጣል። ትንሽ የውሃ ጠብ እያደረግን ለብ ያለ ውሃ ነው የምጠቀመው። ደረቅ ያለ ሊጥ ነው የሚወደው ጮርናቄ። እንትን ማድረግ የለባችሁም፣ ደረቅ ማለት አለበት። ሽት እናደርገዋለን ቀስ አድርገን። ከፍ ያለ ዕቃ ብትጠቀሙ የተሻለ ነው፣ ለማሸት ይመቻችኋል። ትንሽ ዕቃ አነስ ብሎብኛል። የትንሽ ስለምጠቀም ብዬ ነበረ በዚህ ያደረኩትኝ። Subscribe፣ like፣ share ማድረጋችሁን ግን ቤተሰብ እንዳትረሱ። እንደምታዩት ይኸው በራሱ ሲቦካ እየተጠቀለለ ይመጣል። ድርቅ ያለ ነው። እኔ ውሃ አላበዛሁበትኝም። እጅ ራሱ አይደለም ማለት ነው። ማሽን ቢኖራችሁ ይበልጥ በማሽን ብታቦኩት ይመረጣል። ግን ያው ብዙ በእኛ ጊዜ በእኛ ሀገር ማሽን ለመጠቀም በጣም ይከብዳል። ስለዚህ እንደምታዩት እኔም በእጄ ነው እያሳየኋችሁ ያለው። እንደዚህ ቦክት አድርገን እጅ ለራሱ ኩፍ እያለ ነው በነገራችን ላይ ማለት ነው። እንደምታዩት ይኸው ምንም አልበዛበትም፣ በመጠኑ ልክ ነው የሆነው። ይታያችኋል ብዬ ተስፋ አደርጋለሁ። እንደምታዩት እንዲታያችሁ ብዬ እኮ ነው። እንግዲህ እንደምታዩት በዚህ መልኩ አድርጌ ለአንድ ሰዓት የሚሆን አቆየዋለሁኝ። እንደምታዩት እጄ ላይ ነው ይህን የቦካው፣ ጠብቀዋለሁ ማለት ነው። ቤተሰብ እንግዲህ እንደምታዩት በጣም ቆንጆ ነው፣ ሊጣችን ቦክቷል። አሁን ቀጥታ ወደ እንትን እንገባለን። በመጀመሪያ እኔ እዚህ ላይ ነው የማደርገው፣ ትንሽ ዶቄት እነሰንስበታለሁኝ። ከዛ ሊጣችን እንዴት እንደቦካ በዚህ መልኩ ቆንጆ ነው ቦክቶ ደርሶልናል። ከዛ ከዚህ ጋር እኩል አድርገን እንደዚህ እንጠፈጥፋለን። ደረቅ ሲል ለመቆረጥም ለመጠቅለልም አይከብዳችሁም፣ ይመቻችኋል። እንደምታዩት በዚህ መልኩ እንግዲህ እንደዚህ ካደረግን በኋላ ቀስ አድርገን እንደምታዩት ሊጡ ገና እዚሁ ላይ ራሱ እንደምታዩት በጣም ነው የሚሞላ ያለው። ትንሽ ቀጠን ቢል ለእንትላችን አሪፍ ነው፣ እንዲበስልልን ማለት ነው። በደንብ እንደምታዩት እንግዲህ በዚህ መልኩ ቆንጆ ነው ደርሷል። አሁን ቀጥታ በቢላችን እንቆርጠዋለን። እንደምታዩት እዚህ ጋር ጫፏን እንትን ካልኩ በኋላ በዚህ መልኩ ትክክል የሚመጣላችሁ ደግሞ ደጋግማችሁ ደጋግማችሁ ስትሞክሩት ትክክል ይመጣላችኋል ማለት ነው። እንግዲህ እንደምታዩት ቢላችሁ ስለት ከሆነ ይቆርጥላችኋል። እኔ ትንሽ ቢላዬ ስለት በሆነ ነገር ነው መቁረጥ የምንችለው። እንደምታዩት በዚህ መልኩ ቆርጠዋለሁኝ። እንግዲህ እንደምታዩት ነው። እንደዚህ ያረኩ በኋላ በደንብ ወደ ውስጥ ገብቶ ሊጡ እሳት እንዲያገኝና እንዲበስል ነው። ውስጡ ሲከፈት ሊጥ እንዳይሆንብን ነው። እንግዲህ እንደምታዩት ላይ እጄ ላይ ነው ኩፍ እያለ ያለው። በዚህ መልኩ እንቆርጠዋለን። እንግዲህ እንደምታዩት በዚህ መልኩ ቆርጠን አዘጋጅተን ለአንድ ለ3-4 ደቂቃ ትንሽ ሊጣችን በደንብ even ቦክቷል። እዚሁ ላይ ግን ትንሽ ኩፍ እስከሚል ድረስ እንጠብቀዋለን። ንፋሱ እንዳይመታው እንከድነው እና ለተወሰነ ደቂቃ እንጠብቅ። እንግዲህ ቤተሰብ ዘይታችን አግለናል። ሊጣችንን በደንብ ሆኖ ደርሷል። አሁን ቀጥታ እሳታችን ቀንስና ወደ 6 ላይ አደርገዋለሁ። አሁን ቀጥታ እንጨምረዋለን። እሳት በደንብ ዘይቱ ከጋለ በነገራችን ላይ እንትን ጥቁር ነው የሚያደርገው። ዘይቱ በጣም መጋል የለበትም። ቀስ ብሎ ብራውን እንዲሆንልንም ውስጡ አንደኛ ውስጡ በደንብ እንዲበስል በደንብ በጣም ሊጣችን እንትን ማለት የለበትም። ዘይታችን በደንብ በጣም መጋል የለበትም። እንግዲህ እንደምታዩት በዚህ መልኩ ቀስ አድርገን እሳቱን ቅንስ አድርገን እሳታችን ተጠቅመን መጥበስ ነው ያለብን። እንደምታዩት ቆንጆ ነው እየተጠበሰልን ነው። እሳቱም መካከለኛ ነው ያለው። እንግዲህ እንደምታዩት ቤተሰብ እዩት። በጣም ቀስ አድርጋችሁ ቆንጆ ሆኖ እንዴት እንደሚያምር ከለሩ ራሱ እዩት፣ የምታዩት ነው። በጣም የሚያምር ነው የሆነው። እሳቱን ዝግ አድርጋችሁ ስትጠብሱት፣ አሁን በስከ መጨረሻ እኔ ትንሽ እሳቱን ሞቅ አድርጌዋለሁ። በፊት ግን በጣም ቀስ ብሎ ነው ስጠብስ የነበረው። እንደምታዩት እንግዲህ ጮርናቄያችን በዚህ መልኩ ቆንጆ ሆኖ እየተደረሰልን ነው ያለው። ይቅርታ ለካሜራው እንትን ማለት። እንግዲህ አሁንም ሁለተኛ እንጨምራለን። እሳቱ ትንሽ አሁን ጨመር ያለ ነው። እንግዲህ እንደምታዩት እኔ እስከ በጣም ነው ከለሩ የሚያምረው፣ ቆንጆ ነው። እንደምታዩት እንግዲህ ከለሩ በጣም ነው የሚያምረው። እንግዲህ እንደምታዩት በጣም ቆንጆ የሆነ ቤት ውስጥ በቀላል አንድ በውድ ከምንገዛ ቤታችን ሰርተን እንትን ብንጠቀም የበለጠ ቆንጆ ይሆናል፣ ይጠቅመናል። በፈለግንበት time በፈለግንበት ሰዓት ደግሞ አንድ ጊዜ ከሰራነው በኋላ ትለምዱታላችሁ። ሁለቴ ሶስቴ ስትደጋግሙ ነው ትክክል የሚመጣላችሁ እና አንድ ቀን ሰርታችሁ ስላልሆነ እንትን አትበሉ። Subscribe፣ like፣ share ማድረጋችሁ እንዳትረሱ፣ ቤተሰብ መሆናችሁ እንዳትረሱ። እንደምታዩት እንግዲህ በጣም የሚያምር ቆንጆ የሆነ የጮርናቄ አሰራር ነው። እዩት እንዴት እንደሚያምር ከለሩ በምታዩት መልኩ ነው። በጣም ቆንጆ የሆነ ሊጡ ቆንጆ ትክክለኛ ከሆነ እሳቱ ራሱ የመሸከም አቅም አለው። እንደምታዩት እንግዲህ እዩት። እንግዲህ ቤተሰብ እንደምታዩት ጮርናቄያችን በዚህ መልኩ ቆንጆ ሆኖ ደርሶልናል። ይሄን ይመስላል። ሰርታችሁ ሞክሩት። Subscribe፣ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እንገናኛለን። አስተያየት ካላችሁ አስተያየት ጻፉልኝ። እንግዲህ ሰርታችሁ ሞክሩት፣ ትወዱታላችሁ። እንደምታዩት እዩት እዩት እንዴት ቆንጆ እንደሆነ በደንብ ነው የበሰለው። በሌላ ቪዲዮ እንገናኛለን። Bye bye።